በዛሬ ቪዲዮአችን ለኢትዮጵያ ብቻ የተሰጠች 13ኛዋ ወር የጳጉሜንና አመጣጧን እናያለን። ጳጉሜን የተባለችው 13ኛዋ ወር በጽር የፓጉሜኔ ስትባል ሊቃውንት ደግሞ ተረፍ ብለው ይጠሯታል። የአምስት ቀናትን የጳጉሜን አመጣጥ ቀደምት የኢትዮጵያ ሊቃውንት ጠንቅቀው ቀምረው በባሕረ ሐሳብ ብራናቸው ላይ ጽፈውልናል። ሌሎች ዓለማት ጳጉሜን በማጥፋታቸው ቀናቷን በመበታተናቸው ስሌቱን እንደ ኢትዮጵያውያኑ አድርገው ቀምረው ያወጣሉ ማለት አይቻልም። ምክንያቱም እስከ ጥቃቅን የጊዜ መስፈርት ድረስ ወርደው በማስላትና ሂሳቡን በመቀመር የኢትዮጵያን ሊቃውንት የሚያህላቸው የለም ብንል ማጋነን አይሆንም። ከመስከረም 1 እስከ ነሐሴ 30 ያሉት 12 ወራት ያላቸው ዕለታት በአጠቃላይ 360 ናቸው። ታዲያ እነዚህ አምስት ዕለታት ከየት መጡ የሚለውን በጥንቃቄ ማወቅ ያስፈልጋል። በቀደምት ኢትዮጵያውያን ሊቃውንት ጥልቅ ትንተና አንድ ዕለት የሚባለው 24 ሰዓት ከ52 ካልዒት ከ31 ሳልሲት ነው። እደግመዋለሁ። አንድ ዕለት የሚባለው 24 ሰዓት ከ52 ካልዒት ከ31 ሳልሲት ነው። ይህንንም በስፋት መርሃ አዝማን ላይ ስለተጻፈ መመርመር ያስፈልጋል። ይህን በእያንዳንዱ ዕለት ያለውን 52 ካልዒትና 31 ሳልሲት ትርፍ ከመስከረም 1 ጀምረን እስከ ነሐሴ 30 ድረስ ጠንቅቀን ማስላት ይገባል። መጀመሪያ 52 ካልዒትን እናስላ። በኢትዮጵያ ቀመር አንድ ካልዒት ማለት በዘመናዊ ስሌት ወይም ወደ ሰከንድ ስንቀይረው 24 ሰከንድ ነው። 52 ካልዒት ማለት ደግሞ በዚህ መሰረት 24 ሲባዛ በ52 1248 ሰከንድ ይሆናል ማለት ነው። 1248 ሰከንድ ደግሞ ወደ ደቂቃ ስንለውጠው 1200 ሴከንድ 20 ደቂቃ ይሆናል። ስለዚህም ትርፍ 48 ሰከንድ አለን። 20 ደቂቃ ከ48 ሰከንድ ይሆናል ማለት ነው። አሁን ደግሞ 31 ሳልሲትን እናስብ። አንድ ሰከንድ ማለት 2.5 ሳልሲት ነው። ስለዚህ 31 ሳልሲትን ለማወቅ 31 ሲካፈል ለ2.5 ስናደርግ 12.4 ሰከንድ ይሆናል ማለት ነው። ከዚያ ስንደምረው መጀመሪያ 20 ደቂቃ ከ48 ሰከንድ ነበረን። ሲደመር 12.4 ሰከንድ ወይም የ31 ሳልሲቷን ማለት ነው። ስንደምር 20 ደቂቃ ይሆንና ትርፍ ደግሞ 60.4 ሰከንድ ይኖራል ማለት ነው። ስለዚህ 20 ደቂቃ ሲደመር 60.4 ሰከንድ ይሆናል። በድምሩ 21 ደቂቃ ከ0.4 ሰከንድ ይሆናል። ስለዚህም በአንድ ቀን ውስጥ 21 ደቂቃ ከ0.4 ሰከንድ ትርፍ መኖሩን ያስረዳል። ስለዚህም አንድ ቀን ማለት 24 ሰዓት ብቻ ሳይሆን 21 ደቂቃ ከ0.4 ትርፍም አለው ማለት ነው። ይህ 0.4 ሰከንድ ነው እንግዲህ ተጠራቅሞ በ600 ዓመት አንዴ ጳጉሜን 7 የሚያደርጋት። ስለዚህ ከላይ የተገኘው በአንድ ዕለት ውስጥ የተገኘው 21 ደቂቃ ከ0.4 ሰከንድ ትርፍ ስንደምረው የጳጉሜን 5 ቀን፣ የጳጉሜን 6 ቀን፣ ጳጉሜን 7 ቀን ይሰጠናል። ይኸውም በኢንጂነር አብርሃም አቡሻህር የኢትዮጵያ የዘመን ቀመር በሚለው መጽሐፍ ገጽ 171 እስከ 172 ላይ ስሌቱ በሚገባ ተገልጿል። አሁን ደግሞ ከላይ የተገኘውን ትርፍ ወደ ወር ቀይረን እናስብ። በ30 ዕለት ወይም በአንድ ወር ውስጥ ከላይ የተገኘው 21 ደቂቃ ስናስብ 21 ደቂቃ ሲባዛ በ30 ዕለት ስናደርገው 630 ደቂቃ ይሆናል። ይህም ማለት 600 ሲደመር 30 ደቂቃ ማለት ነው። 600 ደቂቃ ወደ ሰዓት ሲለወጥ 10 ሰዓት ይሆናል። ስለዚህ 10 ሰዓት ከ30 ደቂቃ ይሆናል። በ3 ወር ውስጥ ማለት 30 ሰዓት ከ90 ደቂቃ ይሆናል። 90 ደቂቃ ደግሞ 1 ሰዓት ከ30 ደቂቃ ስለሆነ 31 ሰዓት ከ30 ደቂቃን እናገኛለን ማለት ነው። 31 ሰዓት ከ30 ደቂቃው ደግሞ ወደ 24 ሰዓት ስንለውጠው 24 ሰዓት ሲደመር 7 ሰዓት ሲደመር 30 ደቂቃ ይሆናል ማለት ነው። ይህም አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሰጠናል። በአጠቃላይ በ3 ወር ውስጥ አንድ ዕለት ከ7 ሰዓት ከ30 ደቂቃ እናገኛለን ማለት ነው። ይህ ማለት በ3 ወር የተገኘው አንድ ዕለት በ12 ወር ወይም በአንድ ዓመት ውስጥ አራት የጳጉሜን ዕለታትን ሰጠን ማለት ነው። እንግዲህ በ3 ወር ውስጥ አንድ ዕለት ከ7 ሰዓት ከ30 ደቂቃ አግኝተናል። ስለዚህ 12 ወር ማለት ደግሞ አራት ዕለታትን ይሰጠናል ማለት ነው። ስለዚህ በዓመት ጳጉሜን አራት ያደርጋታል ማለት ነው። በ3 ወር የተገኘው ደግሞ ሌላ የሰዓቱን ትርፍ ስናሰላው 7 ሰዓት ከ30 ደቂቃ ትርፍ አለን ማለት ነው። ይህ ደግሞ ተጠራቅሞ በአንድ ዓመት 12 ወራት ውስጥ ስናሰላው 28 ሰዓት ከ120 ደቂቃ ይሆናል። ደቂቃውን ወደ ሰዓት ስንለውጠው 120 ደቂቃ 2 ሰዓት ስለሆነ በአጠቃላይ ከ28ቱ ሰዓት ጋር ሲደመር 30 ሰዓት ይሆናል። 30 ሰዓቱን ደግሞ ወደ 24 ሰዓት ስንለውጠው 24 ሰዓት እንደገና ትርፍ 6 ሰዓት እናገኛለን ማለት ነው። ይህም 24 ሰዓቱ አንድ ዕለት ይሆናል። ስለዚህ አንድ ዕለት ከ6 ሰዓት ይሆናል። ስለዚህ ጳጉሜ 4 የነበረችውን አሁን 5 ያደርጋታል ማለት ነው። ይህ አንድ ዕለት አምስተኛይቱ ጳጉሜ ይሰጠናል ማለት ነው። ስድስቷ ሰዓት ደግሞ ቀርታለች። ስድስቷ ሰዓት ደግሞ ተደምራ በ4 ዓመት አንዴ 24 ሰዓት ሆና ጳጉሜን 6 የምታመጣልን ናት። ስለዚህ በዘመነ ዮሐንስ ሁልጊዜም ከ4 ዓመት አንዴ ጳጉሜ 6 የምትሆንበት ሚስጥር ነው። ይህችም ጳጉሜን 5 በኢትዮጵያ ቀደምት የዘመን ቀመር ሊቃውንት ዕለተ ምሪያ ወይም ዕለተ ምሪያም ይሏታል፣ አይዋዲትም ይሏታል። ዕለተ ምሪያ ማለት ዕለተ መድኃኒት ማለት ነው። ምክንያቱም ጳጉሜን 5 የመድኃኒታችን ክርስቶስ ልደትን የምናውቅባት ስለሆነች ነው። ይኸውም ጳጉሜን 5 በዋለችበት ዕለት የክርስቶስ ልደት ዕለት በተመሳሳይ መልኩ ይውላልና። ጳጉሜን 5 የተረካቢው ዓመት የክርስቶስ ልደት የዋለበትን ዕለት ለማወቅ መሰረት ናት። ለምሳሌ ዘንድሮ ጳጉሜ 5 ቀኑ ሰኞ ቢሆን ቀጣይ የሚመጣው ልደት የጌታችን ልደት ማለት ነው። ቀኑ በተመሳሳይ ሰኞ ይሆናል ማለት ነው። ስለዚህ ይቺ ጳጉሜ 5 ቀን ወይም ዕለተ ምሪያ የምትባል አይዋዲት የምንላት የጌታን ልደት የምትናገር ናት ማለት ነው። በዚህ የተነሳ ነው ጳጉሜ 5 ቀን ዕለተ ምሪያ የሚል ስያሜ ሊሰጣት የቻለው። በተጨማሪም ጳጉሜን 5 የአሮጌው ዓመት ማብቂያ፣ የአዲሱ ዓመት መንደርደሪያ ዕለት እንደሆነች፣ የክርስቶስ ልደትም የዓመተ ፍዳ ማቆሚያ፣ የዓመተ ምሕረት መጀመሪያ በመሆኑ ዕለታቸው ራሱ በተመሳሳይ ቀን ተቀምሮ መዋሉ በእጅጉ ይደንቃል። ጳጉሜ 5 ሌላው መጠሪያዋ አይዋዲት ወይም አዟዟሪት ሲሆን እሁድ የዋለውን ሰኞ፣ ሰኞ የዋለውን ማክሰኞ ታደርጋለች። ለምሳሌ ዘንድሮ መስከረም 1 ቀን ቀኑ ቅዳሜ ቢሆን በቀጣዩ ዓመት ደግሞ ታዞረውና ወይም ታሻግረውና እሁድ ታደርገዋለች። ከዚያም ደግሞ ቀጣዩ ደግሞ ሰኞ ታደርገዋለች። ስለዚህ አሻጋሪት አዟዟሪት ናት። ይህም መጠሪያዋ አይዋዲት የሚል መጠሪያ ተሰጥቷታል ማለት ነው። አሁን ደግሞ የጳጉሜን 6 አመጣጥ እናያለን። የስድስተኛዋ ጳጉሜን አመጣጥ ደግሞ ከላይ ስሌቷን ያየናት የየዓመቱን 6 ሰዓት የተረፈችዋን ማለት ነው። ወይም 15 ኬክሮስ ስንቆጥር የ2 ዓመት 12 ሰዓት ወይም 30 ኬክሮስ ይሆናል። የ3 ዓመት ደግሞ 18 ሰዓት ወይም 45 ኬክሮስ ይሆናል። የአራተኛው ዓመት 24 ሰዓት ወይም 60 ኬክሮስ እናገኛለን። ወይም ይህ ማለት አንድ ዕለት ይሆናል። ይኸውም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ የምትውለው ስድስተኛይቱ ጳጉሜ ናት። ይኸውም በቀደምት የአቡሻህር ሊቃውንት መጠነ ራቢት ሰግረ ዮሐንስ ትባላለች። መጠነ ራቢት መባሏ እርሷ በዕለት ወንጌላዊ በዓመት ይተካከላሉና፣ ሰግረ ዮሐንስም መባሏ ዘመነ ዮሐንስ ተራምዶ የሚያልፍባት ለማለት ነው። ስለዚህ ሁልጊዜም ጳጉሜ 6 በምትሆንበት ጊዜ ዘመኑ ዘመነ ዮሐንስ ይሆናል። ስለዚህ ተሻግሮ ይውልባታል ማለት ነው። እኛ ጳጉሜን እንደ ምዕራባውያኑ ያላጠፋን ድንቅ ሕዝቦች ነንና በ4 ዓመት አንዴ 6 ስናደርጋት፣ ምዕራባውያኑ ግን የጳጉሜን ወራትን በማጥፋታቸው ሁሌ ለእነርሱ 28 የሆነችው የየካቲትን ወር በ4 ዓመት አንዴ 29 ያደርጓታል። ይችንም ወርህ leap year ብለውም ይጠሯታል። አሁን ደግሞ የጳጉሜን 7ና አመጣጧ እናያለን። የኢትዮጵያን ቀደምት ሊቃውንትን በእጅጉ እንድናደንቅ ከሚያደርገን አንዱ የጳጉሜን 7ን ስሌት ጠንቅቀው አስልተው በብራና የአቡሻህር መጽሐፍ ላይ ጽፈውልን ስሌቱን አስልተው ማለፋቸው ነው። የስሌቱን መጠሪያ እሪና መዓልት፣ እሪና ሌሊት በመባልም ጭምር ይታወቃል። ይህችም ዕለት የተገኘችው 365 ዕለት ከ15 ኬክሮስ ከ6 ካልዒት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ የሆነው የፀሐይ አውደ ዓመት የ6 ካልዒት ወይም የ2 ደቂቃ ከ24 ሰከንድ ጥርቅም ወይም ከላይ ሂሳቧን ያየናት የ31 ሳልሲት ውስጥ በተገኘችው በ0.4 ሰከንድ ጥርቅም ነው። ልብ አድርጉልኝ፣ ይህ ስሌት የሚሰራው በጨረቃ ሳይሆን በፀሐይ ዑደት ነው ማለት ነው። እናም ይቺ ከላይ የተረፈችዋ 31 ሳልሲት ወይም በዘመናዊ 0.4 ሰከንድ ናት። እሷ ተጠራቅማ ነው ማለት ነው። ከ600 ዓመት አንዴ ጳጉሜን 7 የምታደርጋት ወይም ተጠራቅማ አንድ ዕለት 24 ሰዓት ትሆናለች ማለት ነው። በዲያቆን ኢንጂነር አብርሃም አቡሻህር የኢትዮጵያ የዘመን ቀመር መጽሐፍ ገጽ 172 እስከ 173 ላይ ስሌቱ በሚገባ ተተንትኖ እንደተገለጸው በአንድ ዕለት ውስጥ ያገኘናት 0.4 ሰከንድ ወደ ወር 30 ዕለታት በመለወጥ በትክክል ሂሳቧን አስልቶ በማውጣት ነው። እስኪ እናስላው። 0.4 ሰከንድ ሲባዛ በ30 ዕለት ወይም አንድ ወር ማለት ነው 12 ሰከንድን ይሰጠናል። በ12 ወር ወይም አንድ ዓመት ሲባዛ 12 ሰከንድ ደግሞ 144 ሰከንድ ይሆናል። 144 ሰከንድን ወደ ደቂቃ ስንለውጠው 2.4 ደቂቃ ማለት ነው። ስለዚህ ይህ በ10 ዓመት ሲባዛ እንግዲህ በአንድ ዓመት 2.4 ደቂቃ ከሆነች ተጠራቅማ በ10 ዓመቷ 24 ደቂቃ ይሆናል። ወይም በ10 ሲባዛ 24 ይሆናል ማለት ነው። በ100 ዓመት 240 ደቂቃ ወይም 4 ሰዓት ይሆናል። በ200 ዓመት 8 ሰዓት፣ በ300 ዓመት 12 ሰዓት፣ በ400 ዓመት 16 ሰዓት፣ በ500 ዓመት 20 ሰዓት ይሆናል። በ600 ዓመት 24 ሰዓት ወይም አንድ ዕለት ይሆናል። ይህም አንድ ዕለት ሰባተኛይቱ ጳጉሜ ናት። ሊቃውንቱ በሚያሰሉበት ስናሰላው ደግሞ የ5 ዓመቱ 30 ካሊት፣ የ10 ዓመት 60 ካሊት ወይም አንድ ኬክሮስ ወይም ደግሞ 24 ደቂቃ ይሆናል። የ100 ዓመቱ 10 ኬክሮስ ማለት ነው ወይም 240 ደቂቃ 4 ሰዓት ይሆናል። የ200 ዓመት 20፣ የ300 ዓመት 30፣ የ400 ዓመት 40 ኬክሮስ፣ የ500 ዓመት 50 ኬክሮስ፣ የ600 ዓመት 60 ኬክሮስ ሲሆን 60 ኬክሮስ ማለት 1440 ደቂቃ ወይም ደግሞ 24 ሰዓት። ይችም ማለት ሰባተኛይቱ ጳጉሜ ናት። ሆኖም ግን በመጽሐፍ አቡሻህርና በባሕረ ሐሳብ የብራና መጽሐፍ ላይ ጳጉሜን 7 የተገኘችው ከጥቃቅን መስፈርት ወገን ከሆነችው ከዓመቷ ካሊት ጥርቅም በመሆኗ ወይም ከ0.4 የዕለት ሰከንድ ጥርቅም የተገኘች ናትና ሂሳቧ ብቻ በሊቃውንት ትታሰብ እንጂ ከንዑስ መስፈርት በመውጣቷ ድቁቅ ደቃይቅ ተብላ ብቻ ትተዋለች። በሊቃውንቱ የባሕረ ሐሳብ አዋጅ መውጣት ብቻ እንጂ ከዕለት ገብታ ተቆጥራ አትውልም። በአቡሻህርና በባሕረ ሐሳብ ኢትዮጵያዊ ስሌት መሰረት እስከ ዛሬ ድረስ 12 እሪና መዓልትና 12 እሪና ሌሊት ተመላልሷል። ወይም 12 ጊዜ ጳጉሜ 7 ሆናለች ማለት ነው። 13ኛው ጳጉሜ 7 የሚሆን ደግሞ በ2300 ዓመተ ምህረት ላይ ነው። ይህ በሚሆን ጊዜ ወይም በ2300 ዓመተ ምህረት ላይ አንድ ምልክት ይታያል። ይህ በሚሆን ጊዜ አቀድ የሚባል ኮከብ አለ። ሰሌዳው በፀሐይ ልክ፣ ባህሪው ጽሉም ነው። እርሱ በ600 ዓመት ወጥቶ ፀሐይን ይጋርዳታል። ያን ጊዜ ሌሊቱና መዓልቱ ጨለማ ሆኖ ይውላል ያድራል። ይኸውም የመከራ ፊት አውራሪ አጫሪ ነው። ይኸውም በአጤ ኢያሱ ወይም ፀሐይ ሰገድ በተባለ በአጤ ዮስጦስ ጊዜ ተደርጓል ብለው ሊቃውንት መዝግበውልናል። እስከ ዛሬ ድረስ ጳጉሜ 7 የሆነችባቸው ጊዜያቶች አንደኛ በአዳም ዘመን በ600 ዓመተ ዓለም፣ ሁለተኛ በሄኖክ ዘመን በ1200 ዓመተ ዓለም፣ ሶስተኛ በያሬድ ዘመን በ1800፣ አራተኛ በአርፋክስድ ዘመን በ2400፣ አምስተኛ በራግው ዘመን በ3000፣ ስድስተኛ በይስሐቅ ዘመን በ3600፣ ሰባተኛ በያይር ዘመን በ4200፣ ስምንተኛ በሕዝቅያስ በ4800፣ ዘጠነኛ በበጥሊሞስ ዘመን በ5400፣ አስረኛ በዘይኑን ዘመን በ600፣ 11ኛ በአባ መቃርስ ዘመን በ6600፣ 12ኛ በአፄ ኢያሱ አድያም ሰገድ ዘመን በ7200 ዓመተ ዓለም ነው። ስለዚህ 13ኛው ደግሞ ወይም ወደፊት የሚሆነው በ2300 ዓመተ ምህረት ወይም ደግሞ በ7800 ዓመተ ዓለም ላይ ይሆናል ማለት ነው። ቀደምት ኢትዮጵያውያን ጳጉሜን የዕለተ ምጽአት ምልክት አድርገው ይቆጥሯታል። ስለዚህ ዛሬ ድረስ አብዛኞቹ ኢትዮጵያውያን የጳጉሜን ወርህ በሱባኤ ያሳልፏታል።